ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ ማይግሬን ህመም የተወሰኑ ነጥቦችን እናነሳለን። የማይግሬን ህመም የሚያሳያቸው ምልክቶች ምንድን ናቸው? በተለይ ደግሞ የሚያነሳሱ ወይም ደግሞ ህመሙ እንዲከሰት የሚያደርጉ ነገሮች ምንድን ናቸው? ሰዎች ምን ማድረግ አለባቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። ዝግጅቱን like እንዲሁም share እያደረጋችሁ እንዲጀምሩ ጠይቃለሁ። እንዲሁም ለዚህ ቻናል አዳዲስ የሆናችሁ ሰዎች የደወል ምልክቷን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። ወደ ዝግጅቱ አልፋለሁ። የማይግሬን ራስ ምታት ህመም በጣም ከሚያስቸግሩ የራስ ምታት አይነቶች ናቸው። በተለይ ደግሞ ሴቶችን በማጥቃት በአብዛኛው ይታወቃል። ማይግሬን በተለይ እድሜያቸው በመካከለኛው እድሜ የሚገኝ እንዲሁም ደግሞ ሴቶችን በብዛት ያጠቃል። እንዲሁም ይሄ ህመም በተለይ እድሜ እየጨመረ ሲሄድ የመቀነስ ጉልበት ወይም ደግሞ የመቀነስ ሁኔታ ያሳያል። ማይግሬን ለመሆኑ ምን አይነት ምክንያቶች አሉት? በነገራችን ላይ ስለ ማይግሬን በጣም ብዙ የተጠኑ ጥናቶች አሉ። ነገር ግን የማይግሬን ራስ ምታት ምን አይነት ምክንያቶች እንዳሉት ለማወቅ በጣም ያስቸግራል። ብዙ ምክንያቶች ወይም ደግሞ ብዙ መላምቶች አሉ። እነዚህ መላምቶች በአብዛኛው በተለይ ደግሞ ጭንቅላት ውስጥ ወይም ደግሞ አንጎል ውስጥ የሚገኝ የደም ስር መስፋት ወይም ደግሞ መለጠጥ እንደ ምክንያት ተደርጎ ይወሰዳል። ይሄ መለጠጥ ታዲያ በቀላሉ ነርቮችን ወይም ደግሞ ጭንቅላታችን ውስጥ ወይም አንጎላችን ውስጥ የሚገኙትን ነርቮች irritate በማድረግ ወይም አላስፈላጊ የሆኑ የነርቭ መልእክት እንዲኖር በማድረግ የማይግሬን ራስ ምታት ይከሰታል። ማይግሬን ራስ ምታት በነገራችን ላይ በአንድ side ወይም ደግሞ በአንድ በኩል የሚከሰት የራስ ምታት አይነት ነው። አልፎ አልፎ ነገር ግን በሁለቱም በኩል ሊከሰት ይችላል። በአብዛኛው የማይግሬን ራስ ምታት የሚጀምርባቸው ወይም ደግሞ በሚጀምርባቸው ሰዓቶች ወይም ከመጀመሩ በፊት የሚያሳያቸው ምልክቶች ሊኖሩ ይችላሉ። እንዲሁም ደግሞ አንዳንድ ጊዜ ምልክቶቹ ላይኖሩ ይችላሉ። ነገር ግን እነዚህ ምልክቶች በተለይ የተለያዩ ምልክቶች እንደዚህ የብርሃን አይን ላይ ለውጥ መደረግ ወይም እንዲሁም ደግሞ የ concentration ችግር እንዲሁም ደግሞ ራስን በድንገት የመሳት አይነት ምልክቶች እንደ ማይግሬን ምልክት ተደርገው ይወሰዳሉ። እነዚህ ምልክት ያላቸው የማይግሬን ራስ ምታት ያላቸው ሰዎች ወይም ደግሞ እንደዚህ አይነት የማይግሬን ህመም aura ያለው የማይግሬን ህመም ይባላል። እንደ ማስጠንቀቂያ ማለት ነው። ይሄ ማስጠንቀቂያ ካለ ወይም ደግሞ ይሄ ማስጠንቀቂያ የሚታይባቸው ሰዎች እነዚህ ምልክቶች እንደታዩ ወዲያውኑ ይህንን ማይግሬን እየቀሰቀሱ ያሉ ጉዳዮችን በማስታገስ ወይም ደግሞ እነዚህን በማስወገድ እንዲሁም ደግሞ መድኃኒታቸውን በመውሰድ የራስ ምታቱ እንዳይባባስ እንዲሁም ደግሞ ለቀጣይ ቀናት ወይም ደግሞ ለቀጣይ ሰዓታት እንዳይቆይ ማድረግ ይችላሉ ማለት ነው። ማይግሬን ከተቀሰቀሰ በአብዛኛው ከ3 ሰዓት እስከ 3 ቀን ድረስ ሊቆይ ይችላል። ይሄ ራስ ምታት ቅድም እንዳልኳችሁ በአንድ በኩል የሚቆይ ወይም ደግሞ የራስን ከፍሎ የማመም ወይም ደግሞ በአንድ በኩል የሚከሰት የራስ ምታት አይነት ነው። ይሄ የራስ ምታት ከተቀሰቀሰ በኋላ ታዲያ ለ3 ሰዓት ያህል እንዲሁም ደግሞ እስከ 3 ቀን የመቆየት ሁኔታዎች ሊኖሩ ይችላሉ። ማይግሬን በአብዛኛው የሚቀሰቀሳቸው ወይም ደግሞ ጉዳዩ ወይም ደግሞ የራስ ምታቱ እንዲቀሰቀስ የሚያደርጉ ሁኔታዎች አሉ። እነዚህን ሁኔታዎች ማወቅ ከተቻለ ወይም ደግሞ እነዚህን ሁኔታዎች ማስቆም ከተቻለ ማይግሬን የሚቀሰቀስበትን ጊዜ እንዲሁም ደግሞ የሚቆይበትን ጊዜ እንዲሁም በተጨማሪ ደግሞ እንዳይቀሰቀስ የማድረግ እድሉን መፍጠር ይቻላል ማለት ነው። ማይግሬን በአብዛኛው በተለይ ደግሞ ሴቶች ላይ ቅድም እንዳልኳችሁ የሚከሰት የህመም አይነት ነው። በተለይ ደግሞ ከሚቀሰቅሷቸው ምክንያቶች መካከል የሆርሞን ችግሮች፣ በተለይ ደግሞ የወር አበባ ወይም ደግሞ period የሚታይባቸው ወቅቶች ወይም ደግሞ በእነዚህ ቀናቶች ከ2 እስከ 3 ባሉ ቀናቶች period ከመምጣቱ በፊት ወይም ደግሞ የወር አበባ ከመከሰቱ በፊት የማይግሬን ህመም የመከሰት ሁኔታዎች አሉ። እነዚህ ከሆርሞን ወይም ደግሞ ከሆርሞን ጋር በተያያዘ በኤስትሮጅን እና progesterone ምክንያት የሚከሰት የማይግሬን ህመም ነው። እንዲሁም ደግሞ ሌሎች ምክንያቶች ወይም ደግሞ ሌሎች ቀስቃሽ ምክንያቶች አሉ። ደግሞ የምግብ አይነቶች ናቸው። በተለይ ደግሞ እንደ ቸኮሌት፣ አልኮል፣ በውስጣቸው ደግሞ ካፌን የያዙ መጠጦች በተለይ እንደ ቡና፣ ሻይ አይነት መጠጦች እንዲሁም ደግሞ እንደዚህ ጉልበት ሰጪ ወይም ደግሞ አነቃቂ የሚባሉ መጠጦች በውስጣቸው ካፌን አላቸው። እነዚህ ምግቦች ወይም ደግሞ መጠጦች የማይግሬንን ራስ ምታት የመቀስቀስ ሁኔታ አላቸው። እነዚህንም እንደ ቀስቃሽ ወይም ደግሞ እንደ አጋላጭ ምክንያቶች አድርጎ መውሰድ ይቻላል። ሌላም ደግሞ በተጨማሪ የሰውነት ድርቀት ወይም ደግሞ በቂ ውሃ በሰውነት ውስጥ አለመኖር እንዲሁም ደግሞ ምግባችንን በጊዜ ወይም ደግሞ በየጊዜው በትክክለኛው ሰዓት ማንበላ ከሆነ በደማችን ውስጥ የሚገኘው የስኳር መጠን መዋዠቅ ወይም ደግሞ መቀነስ የማይግሬን ራስ ምታትን በቀላሉ የመቀስቀስ ሁኔታዎች አሉት። እንዲሁም ደግሞ አካባቢያችን በተለይ ደግሞ በጣም ቅዝቃዜ ወይም ደግሞ ነፋሻማ ሁኔታዎች ካሉ የማይግሬን ህመም የመቀስቀስ እድሉ በጣም ሰፊ ነው። የማይግሬን ህመምን ወይም ደግሞ የማይግሬን ራስ ምታትን ከሚቀሰቅሱ ነገሮች መካከል በተለይ ደግሞ የሲጋራ ሽታ ወይም ደግሞ በጣም ድምፅ ያለው አካባቢ፣ በጣም ብርሃን ያለባቸው አካባቢዎች የማይግሬን ህመምን በመቀስቀስ ይታወቃሉ። የማይግሬን ህመም ያለባቸው ሰዎች በተለይ ደግሞ ቀስቃሽ ምክንያቶች ቅድም የጠራናቸው ምክንያቶችን በጣም ሁልጊዜም በመከታተል እንዲሁም ደግሞ መዝግቦ በመያዝ አመጋገባችንን ማስተካከል፣ እንዲሁም የአካል ብቃት እንቅስቃሴያችንን ማስተካከል፣ እንዲሁም ደግሞ የሰውነት እንዲሁም ደግሞ የስነ አእምሮ ጭንቀቶቻችንን ማስወገድ እንዲሁም ደግሞ ማስተካከል የማይግሬን ህመም በየጊዜው እንዳይቀሰቀስ እንዲሁም ደግሞ በጣም life ኣችን ላይ ወይም ደግሞ ህይወታችን ላይ ስራዎቻችንን እንዳንከውን እንዲሁም ከስራ እንዳንቀር እንዲሁም ደግሞ የስነ ልቦና ጫና እንዳያደርስብን እንዲሁም ደግሞ stress ወይም ደግሞ ጭንቀት እንዲሁም በጊዜ ሂደት ወደ ድባቴ የሚያመራ ሁኔታዎችን የመፍጠር እድል አለው። ስለዚህ ማይግሬንን በቀላሉ ለመከላከል ቅድም የጠራናቸውን ምክንያቶች ወይም ደግሞ አጋላጭ ምክንያቶች ወይም ቀስቃሽ ምክንያቶች ምን እንደሆኑ በቀላሉ በማወቅ የማይግሬን ህመማችንን ማስቀረት እንችላለን ወይም ደግሞ መቀነስ እንችላለን ማለት ነው። እነዚህን ሁኔታዎች አድርገን ወይም ደግሞ እነዚህን ቅድም የጠራናቸው ምክንያቶች ተቆጣጥረን ሌሎች የማይግሬን ህመም ቀስቃሾችን ህመሞችን ማወቅ ካልቻልን እንዲሁም ደግሞ ሌሎች አጋላጭ ምክንያቶች ሊኖሩ ስለሚችሉ እንዲሁም ደግሞ በተለይ የማይግሬን ህመም በጣም ከፍተኛ የሆነ የራስ ምታት ሊያስከትል የሚችል የራስ ምታት አይነት በመሆኑ እንዲሁም ሰዎችን ከተለያየ የስራ ሁኔታ እንዲሁም ደግሞ ከተለያዩ እንቅስቃሴዎች የመገደብ ኃይል ያለው የህመም አይነት ስለሆነ የህመም ደረጃው በጣም ከፍተኛ ከሆነ መታከም ይፈልጋል። እንዲሁም በቀላሉ ሰዎች በቤታቸው በሚገኙ የራስ ምታት ማስታገሻ መድኃኒቶች በተለይ እንደ ፓራሲታሞል አይነት የህመም ማስታገሻ መድኃኒቶችን በመውሰድ የራስ ምታታቸው እንዲታገስ ማድረግ ይችላሉ። በተለይ ጨጓራ የሌለባቸው ሰዎች እንዲሁም ደግሞ ጤናማ የሆኑ ሰዎች ibuprofen የምንለውን የመድኃኒት አይነት እንደዚሁ መውሰድ ይቻላል። እነዚህ መድኃኒቶች በቀላሉ በፋርማሲዎች ማግኘት የምንችላቸው የመድኃኒት አይነቶች ናቸው። ነገር ግን አስፕሪን መውሰድ ቢቻልም እድሜያቸው ከ15 ዓመት በታች የሆኑ ህጻናት ላይ አስፕሪን ራሱን የቻለ ሌላ የጤና ችግር ሊያስከትል ስለሚችል ይህንን አስፕሪን መድኃኒት ማስወገድ ያስፈልጋል። እንዲሁም ደግሞ ibuprofen እንዲሁም ደግሞ አስፕሪን የተሰኙት መድኃኒቶች የጨጓራ ህመም ሊያስከትሉ ስለሚችሉ እነዚህ መድኃኒቶች የጨጓራ ህመም ያለባቸው ሰዎች እንዳይወስዱ ይመከራል። ይህንን አድርገን ማስታገስ ካልቻልን ወደ ሕክምና ሄዶ የሕክምና አማራጮችን መውሰድ ይቻላል። ብዙ የመድኃኒት አማራጮች አሉ። የማይግሬን ሁኔታዎችን ማስታገስ የሚችሉ መቆጣጠር የሚቻልባቸው አማራጮች አሉ። ስለዚህ የማይግሬን ህመም ያለባቸው ሰዎች በቀላሉ እነዚህን ከላይ የጠቀስናቸውን ችግሮች ወይም ደግሞ አጋላጭ ምክንያቶች ለማስወገድ በመሞከር የማይግሬን ህመማቸውን የመቆጣጠር ሁኔታ በቀላሉ መፍጠር ይችላሉ። እንዲሁም ሌሎች መድኃኒቶችን በቀላሉ በፋርማሲዎች መወሰድ ወይም ደግሞ መታዘዝ ወይም መገዛት የሚችሉ መድኃኒቶችን በመጠቀም በሽታውን ማስታገስ ይቻላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት እንዲሁም እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንደዚሁ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች እንደዚህ ስለቅላችሁ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።